አሸባሪው የትህነግ ቡድን እያደረገ ያለውን ወረራና ጥቃት ለመመከት ህዝቡ ከሰራዊቱ ጎን በመሰለፍ የሽብር ቡድኑን እየደመሰሰ መሆኑን የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ተናገሩ። አሸባሪው ትህነግ ወረራ በፈጸመባቸው የአማራ ክልል አካባቢዎች የእምነት ተቋማትን እያቃጠለ፣ የማህበራዊና ኢኮኖሚያዊ አገልግሎት ሰጪ ተቋማትን እየዘረፈና እያወደመ፣ ከዚያም አልፎ ንጹሐን ዜጎችን እየገደለና እየደፈረ መጥቷል ብለዋል። የአማራን ህዝብ በማንበርከክ ኢትዮጵያን ለመበታተን ዓላማ ይዞ እየሰራ ያለው አሸባሪው ትህነግ ሰርጎ በገባባቸው አካባቢዎች በንጹሐን ላይ ጥቃት እያደረሰ ነው ብለዋል አቶ ቀለመወርቅ።
አሁን በአማራ ክልል በአንዳንድ አካባቢዎች እንደምታውቁት ወረራ ፈጽሞ በዚህ ወረራም በርካታ ንብረቶችን፣ ቤተክርስቲያኖችን፣ ንጹሐን ዜጎችን ገድሏል፣ አቃጥሏል፣ ሀብት አውድሟል። ከግለሰብ እስከ መንግስት የትኞቹንም ሀብቶች ዘርፏል። ለዚህ የሚሆን የዘረፋ ቡድን አደራጅቶ ትራንስፖርት አዘጋጅቶ እየተከተለ ከኋላ የተረጋጋ ሲመስለው ተመልሶ ይህንኑ እያደረገ የሚገኝበት ሁኔታ ነው ያለው። አሁን ወደ ደቡብ ጎንደርም አንዳንድ የታች አካባቢዎች ለመግባት እየሞከረ ያለበት ሁኔታ ነው ያለው።
የሽብር ቡድኑ ሰርጎ ገቦች በደቡብ ጎንደር ዞን በመግባት ህዝብን ለመጨረስ ያደረጉት ጥረት ኢትዮጵያን ለማዳን የተሰለፈው ሰራዊት ከአካባቢው ህዝብ ጋር በመቀናጀት ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰውበታል ብለዋል አቶ ቀለመወርቅ።
ይሄ ስራ የመላው የአማራ ህዝብ እና መላው የኢትዮጵያ ህዝብ ሊረባረብበት የሚገባ ስለሆነ ህዝባዊ ነው ብሎ ያወጁ ስለሆነ መሪዎቹ፣ እኛም ህዝባዊ አድርገን ይሄን ኃይል ለመቅበር ከፍተኛ ጥረት እየተደረገ ነው ያለው። ስለሆነም አሁን ገና በተጀመረባቸው በዞናችን ውስጥ በተጀመረባቸው አካባቢዎች አርሶ አደሩ የኛ የጸጥታ መዋቅር የሚመታውን ፋኖ የኛ የጸጥታ መዋቅር የሚመታውን ኃይል እና አርበኛ የምንላቸው ጀግኖች እነሱን የመሰለ ሰው እዛው በመቅረብ የጠላትን ለመምታት እያደረጉት ያለው አስተዋጽኦ እጅግ ቀላል አይደለም። ለምሳሌ የጋይንት ህዝብ ሰራዊቱ መጥቶ ከሰራዊቱ የሚሸሸውን ኃይል በማስቀረትና ከዚህ የሚገኘውን ትጥቅ በመታጠቅ ተመልሶ እንደገና ተደራጅቶ ሀገር ሊያፈርስ የመጣውን ቡድን ለመቅበር በጡሩምባ ጭምር እየነፋ እየነፋ ውጣ ጠላት መጣልህ ካንተ ቀጠና እንዳይወጣ እያለ ከፍተኛ ርብርብ እያደረገ ያለበት ሁኔታ ነው ያለው።
የጋይንትና አካባቢው ህዝብ የጠላትን ኃይል በመከላከል ረገድ ያደረጉትን ተጋድሎ በጀግንነት የታጀበ መሆኑን ያረጋገጡት ዋና አስተዳዳሪው የአሸባሪው ትህነግ መቀበሪያ በአጭሩ እንዲቋጭ ሌላው ህዝብም ተመሳሳይ ጀግንነቱን ማሳየት አለበት ብለዋል።
እዚሁ ግንባር ላይ እንደምንመለከተው እንደምናየው ከጀርባ እና ከጎን ከሰራዊቱ ደጀን ሆኖ እንደ ጋይንት አርሶ አደር፣ እንደ ጋይንት ምንሻ፣ እንደ ጋይንት አርበኞች፣ እንደ ጋይንት ወጣቶች ሁሉም ሰው ራሱን አዘጋጅቶ መሰለፍ አለበት። ይሄን ያደረግን እንደሆነ በአጭር ጊዜ ይሄን ክፉ ጠላት ደምስሰን ወደ ሁሉ ሰላማችን እንመለሳለን።